ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ ታዳሚዎቻችን፣ ፍቃዱ ተገኝ ነኝ ከክፈት.com። ይህ በክፈት.com በኩል ወደ እናንተ የሚደርሰው የክፈት ምርጥ አምስት ጥንቅራችን ነው። ይህች ሴት በዓለማችን ላይ ከሚገኙ ሴቶች ሁሉ በቅጥነቷ ተወዳዳሪ የሌላት ሴት ነች። የ39 ዓመት ዕድሜ ላይ እያለች 25 ኪሎ ብቻ የምትመዝንን ሰው ምን ይሏታል? ቫሌራ ይህን የመሰለ ዘግናኝ ቅጥነት የቀጠነችበት ዋነኛ ምክንያት ሸንቃጣ እሆናለሁ ብላ የጀመረችው diet ሲሆን፣ ውብ እሆናለሁ፣ አምራለሁ ብላ አስባ ብትጀምርም የሄደችበት መንገድ ከልክ ያለፈ ነበርና እንዲህ አድርጓት ቁጭ አለ። በአሁኑ ጊዜ ያለችበት ሁኔታ በእያንዳንዱ የመመገቢያ ሰዓት የሚሰማት የህመም ስሜት ለምግብ ያላትን ስሜት ይበልጥ እያጠነከረባት እንደመጣ ትናገራለች። ወጣቷ ሰርቢያዊት ቦጃና ልዩ የሚያደርጋት ማንኛውንም ነገር ከሌላው ሰው በተለየ መልኩ ገልብጣ መጠቀሟ ነው። በምትሰራበት ወቅት የምትጠቀምበትን ኮምፒውተር ማንኛውንም ስራዋን ከመደበኛ በተለየ መልኩ ገልብጣ ስራዋን ታከናውናለች። ይህ ብቻ ሳይሆን ጋዜጣ በምታነብበት ወቅት፣ ስልክ በምትጠቀምበትና ማንኛውንም ድርጊት በምታከናውንበት ጊዜ ገልብጣ የምትጠቀም መሆኗ ለየት ያደርጋታል። ሰዎች ይህን ድርጊቷን በሚያዩበት ወቅት እንደተሳሳተች ቢነግሯትም እሷ ግን እንዳልተሳሳተችና ለእሷ ትክክለኛ ነገር እንደሆነ ታስረዳቸዋለች። በሃርቫርድ ዩኒቨርሲቲ የሚገኙ ባለሙያዎች ስለ ቦጃና ሁኔታ ሲናገሩ ከባድ የሆነና ያልተለመደ የአንጎል ችግር እንዳለባትና በሕክምና አጠራሩም spatial orientation phenomena እንደሚባል ይናገራሉ። ድርጊቴን የሚያዩ ሰዎች በጣም ይገረሙብኛል። እኔ ግን ምንም የተለየ ነገር እንደማደርግ አላስብም። እኔ የተወለድኩት በዚህ መንገድ ነው፣ ዓለምንም የማያት እንዲሁ በዚሁ መልኩ ነው ስትል ትናገራለች። ስኬታማው የሞተር ሳይክል መካኒክ፣ ባለትዳርና የአንድ ወንድ ልጅ አባት የሆነው ቢል ኦውን የተፈጠረበት የ sinus ችግር ህይወቱን ባልጠበቀው መንገድ ቀይሮበታል። SNUC በመባል የሚጠራው የካንሰር አይነት የመዳን እድሉን 10% ሲሆን በቢል ኦውን ላይ ከፍተኛ የሆነ ጉዳት እንዳደረሰበትና ግማሽ ፊቱን እንዲሁም አንድ አይኑን እንዲያጣ እንዳደረገው ዶክተሩ ይናገራል። በአሁኑ ጊዜ የቢል ኦውን አንድ አይን ክፍት የሆነ ጎድጓዳ ሆኖ መቅረቱ የፊት ገጹን አይቶ መመስከር ይቻላል። ዋናው አስገራሚ ነገር ይህ ሳይሆን የእጅ ጣቱን ባፉ ከቶ በአንድ በተወገደ አይኑ ቀዳዳ በኩል ማውጣት መቻሉ ነው። ይህም የገቢ ምንጭ ሆኖለታል። ማለትም ሰዎች በተሰበሰቡበት ቦታ ይህን ዘግናኝ ድርጊት በማሳየት ማለት ነው። መስከረም 27 1933 እንደ አውሮፓውያን አቆጣጠር የተወለደችው ሊና እስካሁን በዓለም ላይ ካሉ እናቶች በእድሜ ትንሿ እናት ስትሆን የልጅ እናት የሆነችውም ገና በ5 ዓመት ከ7 ወር ከ17 ቀኗ ነበረ። የተወለደው ልጅም 2.64 ኪሎ ግራም የሚመዝን ሲሆን 47.5 ሴንቲሜትር ቁመትም ነበረው። ቤተሰቦቿም የሆዷን መግፋት ሲያዩ እርግዝና ሳይሆን እጢ ነው ብለው ነበር ያሰቡት። እናም ወደ ሆስፒታል የወሰዷት 7 ወራትን ያህል ዘግይተው ነበረ። ዶክተሮችም እንዳሉት ከሆነ ይህ ነገር ሊከሰት የቻለው ካለጊዜው ቀድሞ በተፈጠሩ ሆርሞኖች ምክንያት እንደሆነ ነው። እናም ደግሞ የልጁ አባት ማን እንደሆነ ማረጋገጥ አልተቻለም። ይህ ታዳጊ ከዓይኑ የሚወጣው እንባ እንደሌላው ሰው ውሃ የመሰለ ሳይሆን ደም ነው።
ከአይኑ ይህ ደም በሚፈስበት ወቅት እንደሚያቃጥለውና አንዳንዴም ከአቅሙ በላይ እንደሚሆንበት ይናገራል። አለፍ ሲልም ለሰዓታት ያህል ያለማቋረጥ ይፈሳል። እናቱም ልጃቸው ካልቪኖ ወደ ጤናው እንዲመለስ በማሰብ ያልወሰዱት የሕክምና መስጫ ቦታ አልነበረም። MRI፣ ultrasound፣ CAT scan እናም አሉ የተባሉ ስፔሻሊስት ሐኪሞች ጋር ቢወስዱትም ምንም መፍትሄ ሊኖረው ግን አልቻለም። የየትኛውም የምርመራ ውጤት የበሽታውን ጫፍ ሊደርስበት አልቻለም። ዶክተሮች እንደሚሉት ከሆነም የዚህ በሽታ መንስኤ ምን እንደሆነና በምን መልኩ መታከም እንዳለበትም ምንም ሊያውቁ እንዳልቻሉ ይናገራሉ።
እንግዲህ ውድ ታዳሚዎቻችን፣ የዛሬው ጥንቅራችን ይህን ይመስል ነበር። ለሚኖራችሁ ማንኛውም አስተያየትና ጥቆማ የፌስቡክ ገጻችንን ክፈት.com like በማድረግ ልታደርሱን ትችላላችሁ። ለተጨማሪ የምርጥ አምስት ቪዲዮዎች ፍላጎቶ የዩቲዩብ ቻናላችንን ክፈት Top 5 subscribe በማድረግ በየጊዜው የምንለቃቸውን ስራዎቻችንን ማግኘት ትችላላችሁ። እስካሁን ድረስ ዝግጅታችንን ስለታደማችሁና ወደፊትም ስለምትታደሙ እጅጉን አድርገን እናመሰግናለን።